ብዙ ሰው እናንተ ቤት ላይ ያለ እድሜ ነው የሚሞተው። እናንተ ዘር ላይ ከዚህ በፊት ያገኘሃቸውን አንድ ሁለት እድሎች ጠላት ሲያበላሽብህ ወደ ታላላቆች ጋር ሊያስገባ ሲል የከለከሉ እጆች አየሁ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
የማይዘጋ ደጅ እከፍትልሃለሁ።
አሜን።
አትያዝም በለው አለኝ።
አሜን።
ሮቤል የሚባል ሰው ታውቂያለሽ? In the mighty name of Jesus። የ13 ዓመት ጥያቄሽ ይሄ ነው። የት እንዳለ ታውቂያለሽ? ሳባ የምትባል ሴት ታውቂያለሽ? የት ነው የምትኖረው? ሮቤል አልሞተም፣ በህይወት አለ። በቅርብ ቀን ድምፁን ትሰሚያለሽ። አንተን እኮ ጌታ እኮ በሌሊት እኮ ነው ያወራክ።
እውነት ነው።
እ?
እውነት ነው።
ከዚህ ቀን ጀምሮ በኢየሱስ ስም ታፈራለህ።
አሜን።
ከዚህ ቀን ጀምሮ በኢየሱስ ስም ታሸታለህ።
አሜን።
እግዚአብሔር ከዚህ በኋላ የእጆችን ስራ ባርካለሁ፣ ደጆችን እከፍትልሃለሁ።
አሜን። አሜን።
በዘመንህ ሁሉ ደግሞ ካንተ ጋር እሆናለሁ።
አሜን።
ብዙ ሰው እናንተ ቤት ላይ ያለ እድሜ ነው የሚሞተው። እናንተ ዘር ላይ እውነት ውሸት?
እውነት ነው። እውነት ነው።
በትልቁ ተኮፍሶ እንደዚህ በቃ ተጆብኖ ምናምን ቁጭ ብሎ የሚመለክ አምልኮ አለ።
እውነት ነው። እግዚአብሔር ሰው።
በትልቁ እ እ?
አዎ፣ እኔ በእድሜ የደረስኩበት ነው።
የደረስክበት ነው።
አዎ።
ምን ተብሎ ነው የሚመለከው?
ሀድ አበይ ይባላል በኦሮምኛ ሀድ አበይ።
እስኪ እግዚአብሔር ይገስጸው በል።
እግዚአብሔር ይገስጸው።
ከዚህ በኋላ አልያዝም፣ ተፈትቻለሁ በል።
ከዚህ በኋላ አልያዝም፣ ተፈትቻለሁ በኢየሱስ ስም።
ከጫካ እኮ ነው አንተን ያመጣ።
እውነት ነው። በትክክል።
ማንም አንተ አሁን ያለበት ህይወት ላይ ያለበትን ኑሮ ትኖራለህ ብሎ ማንም አስቦ አያውቅም።
በትክክል እውነት ነው።
ማንም አስቦ አያውቅም።
እውነት ነው።
እግዚአብሔር ከብዙ ታላላቅ ሰዎች ጋር አስቀምጥሃለሁ።
አሜን።
ምን አልኩ?
ከታላላቅ ሰዎች ጋር አስቀምጥሃለሁ።
ከብዙ ታላላቅ ሰዎች ጋር
አሜን አሜን።
ከዚህ በፊት ያገኘሃቸውን አንድ ሁለት እድሎች ጠላት ሲያበላሽብህ ልክ ነኝ?
እውነት ነው። በትክክል። አዎ።
አንድ ሁለት እድሎች ወደ ሆነ የሚገርም ደጅ ተከፍቶልህ ወደ ታላላቆች ጋር ሊያስገባ ሲል የከለከለው እጆች አየሁ።
በትክክል። እውነት ነው። እውነት ነው።
የሰው እጅ አይደለም የከለከለው፣ ይሄ መንፈስ ነው። ዛሬ እረግሜዋለሁ።
አሜን። ይረገም በኢየሱስ ስም።
አሁን አንተ እንትናን የኔን ጉዳይ እንዲያደርገው እከሌ ነው እንዲያደርገው ምናምን ነው የምትለው።
እውነት ነው።
እንደ ነብይ ነው ማውራ። ልክ ነኝ?
አዎ፣ ትክክል።
አልሳትኩም። Sharp ነው አሁን ስሞቹን መጥራት ስለማይጠበቅብኝ ለአንተም መልካም ስለማይሆን ከ position ኣቸውም አንጻር ግን እግዚአብሔር እንዲህ አለኝ፣ እነሱ ሳይሆኑ እነሱን የተጠቀመው አጋንንት ነው።
በትክክል። እውነት ነው። እውነት ነው። አሜን።
እግዚአብሔር እንዲህ አለኝ፣ ከዚህ በኋላ የማይዘጋ ደጅ እከፍትልሃለሁ።
አሜን።
የማይዘጋ ደጅ እከፍትልሃለሁ።
አሜን።
አትያዝም በለው አለኝ።
አሜን። አልያዝም በኢየሱስ ስም።
እግዚአብሔር ያዘጋጀልህ ቦታ እያለ ያለ ቦታ ነው ያስቀመጠው።
እውነት ነው።
እግዚአብሔር የቦታ ለውጥ አደርጋለሁ አለኝ።
አሜን።
ትዕቢተኛ እንዳትሆን። በጣም ትዕቢተኛ ነው የምትባለው አንተ። በጣም ጢባራም ነው የምትባለው አንተ። በጣም ዘረኛ ነው የምትባለው አንተ። ያሉትን ይበሉ። ጌታ ግን ልብን አይቷል፣ ልብን ወዶታል።
አሜን። አሜን። አሜን።
እንዳትቀየር።
Yes.
ነገ ትባረካለህ፣ ነገ ከፍ ትላለህ፣ ቦታ ይቀየራል ምናምን እንዳሉክ እንዳትሆን።
አሜን። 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 አሜን።
ትንቢታቸው በአንተ ላይ እንዳይሰራ ነግሬሃለሁ።
አይስራ በኢየሱስ።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ።
እግዚአብሔር ነገርን ይቀይረዋል። አትቀየርም።
አሜን። አልቀየርም።
ፈላጊዎች ከዚህ ቀን ጀምሮ ይበዛሉ።
አሜን።
በክፉ ሳይሆን በመልካም ነገር ትፈለጋለህ።
አሜን።
ከዚህ ቀን ጀምሮ በጌታ በኢየሱስ ስም ስልኮች ሁሉ busy ናቸው።
አሜን።
እግዚአብሔር busy ያደርግሃል።
አሜን።
ከብዙ ኃያላኖችና ታላላቆች ጋር ያስቀምጠሃል።
አሜን።
ካልተቀየርክበት እግዚአብሔር የማይቀየር ነገር በህይወት ላይ ያደርጋለሁ አለኝ።
አሜን።
1 2 3 4 5 6 7 8 ዓመት ወደ ኋላ ሄድኩና በ7ና 8 ዓመት መካከል ከባድ የመከራ ጊዜ ነው ያለፍከው።
እውነት ነው።
ከባድ የመከራ ጊዜ።
እውነት ነው። እውነት ነው።
ጌታ ምስክር ነው።
እውነት ነው።
ከባድ የመከራ ጊዜ በሞትና በህይወት መካከል በራስ ላይ እስከምትወስን ድረስ አድርሷል።
እውነት ነው። እውነት ነው። እውነት ነው።
ያን ቀን ጌታ አላሻገረህም?
አሻግሮኛል።
በቃ ዛሬንም ትሻገራለህ።
አሜን።
ከዛ በኋላ እኮ ነው ሰዎች ወደ አንተ የመጡት። ከዛ በኋላ እኮ ነው ሰዎች የፈለጉት።
እውነት ነው።
እሱ ነው አይደለም እያሉ።
እውነት ነው።
አሁንም እንዲህ ያለ ክብር ይገለጥብሃል።
አሜን።
ቅድም እንደሰበኩት እንደተናገርኩት ቃል ማለት ነው።
አሜን።
ከሆነ ጊዜ በኋላ እሱ ነው አይደለም ይሏል ሰዎች። 11 ብሎ 44 ብሎ የሚጨርስ ቁጥር ታውቃለህ?
የራሴ ቁጥር ነው።
እ?
የራሴ ቁጥር ነው።
በክርስቶስ ኢየሱስ ስም ሂድና ተከናወን። የሚከተል የጨለማ መንፈስ ለዘላለም አያገኝህ።
አሜን።
ክብሩ ክንዱ በኃይል ይገለጥብህ።
አሜን።
እድሜሽ አይደለም እኮ እምባሽ ዓይንሽን ሊያጠፋው ሲላየው ቅድም ነይ እስቲ ማሚዬ ነይ ጨብጭኝ እስቲ። ከዚህ ቀን ጀምሮ መጽናናት ይሁንልሽ፣ መጽናናት ይሁንልሽ፣ ማረፍ ይሁንልሽ። ባንቺ ችግር፣ ባንቺ ጉዳይ፣ ባንቺ ነቀፌታ እግዚአብሔር ይታማል?
አይታማም።
አይችልም ብለሽ ታውቂያለሽ ጌታን?
ብዬው አላውቅም።
ሁሌ ምንድን ነው የምትይው?
ሁሌ ቃል አለኛ።
ትያለሽ።
ቃል አለኝ። 13 ዓመት ቃል ሰጥቶኛል።
አንቺ ደህና ነሽ?
ደህና ነኝ።
ቤተሰብ ሰላም ነው?
እግዚአብሔር ይመስገን።
ኑሮ ከጌታ ጋር ተመችቶሻል?
በጣም።
አደለ? ያለቀሽ ሁሉ ለበጎ ሆኖልሻል፣ ለመልካም ሆኖልሻል።
አሜን። አሜን።
ያንቺ የነበረውን ነገር ጠላት እንዳልነበር አድርጎታል። አሁን ወደ መኖር ይቀይረዋል እያልኩሽ ነው። አሁን የምጠይቅሽን ብቻ ተረጋግተሽ መልሽልኝ። ሮቤል የሚባል ሰው ታውቂያለሽ?
ልጄ ነው።
In the mighty name of Jesus። የ13 ዓመት ጥያቄሽ ይሄ ነው እ የት እንዳለ ታውቂያለሽ?
አላውቅም።
አታውቂም። ለስንት ዓመት?
13 ዓመት።
ሳባ የምትባል ሴት ታውቂያለሽ?
እህቴ አለች።
እ?
እህቴ።
የት ነው የምትኖረው?
ሐዋሳ።
ዛሬ ሳባንም የያዘ ሮቤልንም የያዘ ይተፋል። በደንብ ስሚኝ። ሮቤል አልሞተም፣ በሕይወት አለ።
አሜን።
በቅርብ ቀን ድምፁ ትሰሚያለሽ። ሳባንም እንዲህ በያት፣ ቤትሽ፣ ኑሮሽ፣ ሕይወትሽ አይበተንም አይፈርስም ብሎሻል ነብዩ በያት። አደባባይ የእሷን ነገር ጉዷን ይዞ ሊወጣ ያለውን ዛሬ በኢየሱስ ስም ረግሜዋለሁ። በኢየሱስ ስም ረግሜዋለሁ። በኢየሱስ ስም ረግሜዋለሁ። ዘር ማንዘራችሁ ላይ የሚጫወት አዶ ከበሬ መንፈስ አለ። ከባድ የሆነ አዶ ከበሬ መንፈስ፣ በደንብ የሚደገስለት፣ በደንብ የሚመለክ፣ ቀን እየቆጠሩ የሚያከብሩት። ከዚህ የተነሳ የቤተሰቡን ሕይወት ሁሉ ምስቅልቅልቅልቅል አድርጎታል። አሁን አንቺ የቃርሚያ ህይወት ነው የምትኖሪ። ቃርሚያ እየቃረምሽ መኖር አይባልም፣ የድካም ህይወት። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ አግዝሻለሁ፣ አቅም ሆንሻለሁ።
አሜን።
ባለቀሽበት ፈንታ እግዚአብሔር አምላክ አስቅሻለሁ አለ። አሁን የአንቺ ጸሎት ልጄን ሳላይ አትግደለኝ ነው። ከሌለም ከሞተም ሞቷል የለም በለኝ ነው። ጌታ በህይወት አለ ሮቤል እያለሽ የሮቤል ነገር አይጠፋም፣ አይበላም።
አሜን።
አንቺም ሳታዩ አትሞችም። የሰራዊት ጌታ እግዚአብሔር ባራቀ ጊዜ ድምፁን ያሰማሻል። በሆነ ስርዓት ውስጥ አለ፣ መፈታት ይሁንለት። በሴቲቱ ላይ ተቀምጦ የሚሰራ የጨለማ መንፈስ የተረገመ ይሆን። ካለበት ከየትኛውም ሁኔታ በተአምራት አወጣ ነው፣ በኃይል አወጣ ነው፣ በድንቅ አወጣ ነው፣ በክብር አወጣ ነው።
አሜን።
ደስ አለሽ?
በጣም።
ለምስጋና ትመጫለሽ?
አለው።
ለምስጋና ትመጫለሽ። ትወጃታለሽ እህትሽን። የኔና ያንቺን ነገር አውሬ አይበላውም፣ እግዚአብሔር ቀድሞልናል በይ።
አሜን።
በቃ ሰውም ሴጣንም እንዲስቅባት ነገሯን ሜዳ ላይ ሊበትን ሲል ነው ያየሁት።
ሱቋን ሁሉ ዘግታለች፣ መኪና ሁሉ ሸጣለች። አሁን ባለቤቷ ቤት ነው የሚቀመጠው።
በህይወት መኖሯ ነው እኔ የሚገርመኝ። አሁን ያላትን ማጣቷ ሳይሆን በህይወት መኖሯ ለእኔ ይገርመኛል። አሁን የመጨረሻ ጠላት ጎዳና ሊያወጣት ሲል ነው ያየሁት። ጌታ ግን ጣልቃ ገባው ብሎ አሁን ሲታይ ይሄ ከእግዚአብሔር ጋር የማይተዋወቅ ነው የሚመስለው።
አሜን።
አለባበሱን እዩት፣ እነኝህ ንቅሳቶቹን ምናምን ተመልከቱ። አሁን ይህን ሰው በቃ ዝም ብዬ እኔ አሁን በስጋ አይን ባየው በቃ ተደባዳቢ፣ ክፉ ምናምን፣ መጥፎ ሰው፣ ሱሰኛ፣ አመለኛ ምናምን ነው ምለው በስጋ ባየው። ጌታ ምስክሬ ነው። ግን አሁን በጌታ መንፈስ ሳየው ደግሞ የሚገርም ልብ ያለው ሰው፣ በጣም ትሁት ሰው፣ ከሆነ ዓመታት በፊት ግን ለሰውም ለእግዜርም ለአንተም የማይመች ቦታ ነበርክ።
እውነት ነው።
ድንገት እግዚአብሔር ጣልቃ ገባ።
አሜን። እውነት ነው።
አንተን እኮ ጌታ እኮ በሌሊት እኮ ነው ያወራክ።
እውነት ነው።
እ እግዚአብሔር እንዲህ አለኝ፣ የተወሰደብህን ነገር እኔ በእጥፍ እመልሳለሁ አለኝ።
እውነት ነው። አሜን።
ጌታን ጌታን ማለት ስትጀምር ብዙ ነገር አጥተሃል።
እውነት ነው።
Financially፣ በስራ በምናምን ነገሮች ተዘጋግተውብሃል፣ ተይዘውብሃል።
እውነት ነው።
ጌታን ካልክ በኋላ ጌታን ስትሉ እኮ አይመቻችሁም።
እውነት ነው።
ምክንያቱም የዚች ዓለም system የሚመቸው ለራሷ ሰው ብቻ ነው የምታመቻቸው። ከዛን ጊዜ ጀምሮ የስራ ሁኔታ፣ የኑሮ ሁኔታ፣ ብዙ ነገር ተመቶብሃል።
እውነት ነው።
እንደ ነብይ እነግርሃለሁ፣ እግዚአብሔር ደግሞ ከዚህ ቀን ጀምሮ ይባርክሃል።
አሜን።
ከዚህ ቀን ጀምሮ በኢየሱስ ስም ታፈራለህ።
አሜን።
ከዚህ ቀን ጀምሮ በኢየሱስ ስም ታሸታለህ።
አሜን።
ታሸታለህ በሉት።
አሜን።
እንደ ስም ይሆንልሃል በሉት።
አሜን።
ድገሙና በሉ።
አሜን።
የመጨረሻ በሉት።
አሜን።
ማን ነው ስምህ?
እሸቱ።
እግዚአብሔር ከዚህ በኋላ የእጆችን ስራ ባርካለሁ፣ ደጆችን እከፍትልሃለሁ።
አሜን። አሜን።
በዘመንህ ሁሉ ደግሞ ካንተ ጋር እሆናለሁ።
አሜን።
በፍጹም የሰው ሁኔታ ችግር ምንም ነገር እንዳይቀይርህ ከእግዚአብሔርና ከእግዚአብሔር ጋር ተጣበቅ።
አሜን።
እግዚአብሔርንና እግዚአብሔርን ብቻ አምልክ።
አሜን።
የትኛውም ጨለማ አይዝህም።
አሜን።
የትኛውም ጭንገፋ አይዝህም።